ዛሬ ይዤላችሁ የመጣሁት የአገልግሎት ክፍያ ወይንም የስራ ስንብት ክፍያ እንዴት ይሰላል፣ በተጨማሪም የአገልግሎት ክፍያ ለማን እንዲከፈል ሕጉ ያስገድዳል የሚለውን እናያለን። አገልግሎት ክፍያ ለማን እንዲከፈል ሕጉ ያስገድዳል የሚለውን በመጀመሪያ እናያለን። በመጀመሪያ ደረጃ ድርጅቱ በመክሰሩ ወይም በሌላ ምክንያት ለዘለቄታው በመዘጋቱ፣ ሁለተኛ በሕግ ከተደነገገው ምክንያት ውጭ በአሰሪው አነሳሽነት የስራ ውሉ ሲቋረጥ የአገልግሎት ክፍያ ይከፈላል ማለት ነው። በሶስተኛ ደረጃ በዚህ አዋጅ በተመለከቱት ሁኔታዎች መሰረት ሰራተኛው ከስራ ሲቀነስ የአገልግሎት ክፍያ ያገኛል ማለት ነው። በአራተኛ ደረጃ በአሰሪው ወይንም በስራ መሪው ወሲባዊ ትንኮሳ የተፈጸመበት እንደሆነ ወይም ድርጊቱ በሌላ ሰራተኛ እንደተፈጸመ ሪፖርት ተደርጎለት አሰሪው ተገቢውን እርምጃ ባለመውሰዱ ሰራተኛው የስራ ውሉን ያቋረጠ እንደሆነ የአገልግሎት ክፍያ ይከፈለዋል ማለት ነው። በአምስተኛ ደረጃ አሰሪው በሰራተኛው ላይ ሰብአዊ ክብሩንና ሞራሉን የሚነካ ወይም በወንጀል ሕጉ መሰረት የሚያስቀጣ አድራጎት በመፈጸሙ የተነሳ ሰራተኛው የስራ ውሉን ያቋረጠ እንደሆነ የአገልግሎት ክፍያ ያገኛል ማለት ነው። በስድስተኛ ደረጃ አሰሪው ለሰራተኛው ደህንነት ወይም ጤንነት የሚያሰጋ አደጋ እንዳያደርስ ማስጠንቀቂያ ተሰጥቶት እርምጃ ባለመውሰዱ የተነሳ ሰራተኛው የስራ ውሉን ሲያቋርጥ የአገልግሎት ክፍያ ይከፈላል፣ እንዲከፈል ሕጉ ያስገድዳል ማለት ነው። በሰባተኛ ደረጃ ሙሉ ወይም ዘላቂ የአካል ጉዳት በመድረሱ ሰራተኛው ስራ ለመስራት አለመቻሉ በሕክምና ተረጋግጦ የስራ ውሉ ሲቋረጥ የአገልግሎት ክፍያ ይከፈላል ማለት ነው። በስምንተኛ ደረጃ ቢያንስ 5 ዓመት በአሰሪው ዘንድ የስራ አገልግሎት ኖሮት በህመም ወይንም በሞት የስራ ውሉ ሲቋረጥ ወይም በስራው ላይ የሚያስቆይ ከስልጠና ጋር የተያያዘ ለአሰሪው የውል ግዴታ ሳይኖርበት ስራውን በገዛ ፈቃዱ ሲለቅ የአገልግሎት ክፍያ እንዲከፈል ሕጉ ያስገድዳል ማለት ነው። በዘጠነኛ ደረጃ በኤችአይቪ በኤድስ ህመም ምክንያት በራሱ አነሳሽነት የስራ ውሉን ያቋረጠ እንደሆነ የአገልግሎት ክፍያ እንዲከፈል ሕጉ ያስገድዳል ማለት ነው። ከአሰሪው የስራ ስንብት ክፍያ የማግኘት መብት አለው። ምን ሲሆን አንድ ሰራተኛ የስራ ስንብት ክፍያ ከማግኘቱ በፊት ቢሞት የስራ ስንብት ክፍያው በአንቀጽ 110 ንዑስ አንቀጽ 2 ለተመለከቱት ጥገኛ ይከፈላል። ያም ማለት ለትዳር ጓደኛ፣ ከ18 ዓመት በታች ለሆኑ ልጆች፣ ለእናት ወይንም ለአባት ይከፈላል ማለት ነው። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 39 መሰረት። ስለዚህ የስራ ስንብት ወይንም የአገልግሎት ክፍያ ለማስላት ይሄኛውን በዚህ መሰረት ነው የምናሰላው ማለት ነው። ስለዚህ የአገልግሎት ክፍያ ወይንም የስራ ስንብት ክፍያ ለመክፈል በአንቀጽ 39 የስራ ስንብት ክፍያ የተጠቀሰውን የስራ ስንብት ክፍያ መጠን እንደሚከተለው ይሆናል ይላል። በመጀመሪያ ደረጃ ለመጀመሪያው የአንድ ዓመት አገልግሎት የሰራተኛው የመጨረሻ ሳምንት አማካኝ የቀን ደሞዙ በ30 ተባዝቶ ይከፈለዋል። የመጨረሻ ሳምንት ማለት በዓመት ውስጥ የተለያየ ደሞዝ ቢኖረውና የመጨረሻ ሊለቅ ሲል ወይንም ሲሰናበት ይከፈለው የነበረው ደሞዝ የቀን ደሞዝ ነው የሚለው። የቀን ደሞዝ ተባዝቶ በ30 ተባዝቶ ይከፈለዋል ማለት ነው። ከአንድ ዓመት በታች ያገለገለ ሰራተኛ ግን እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ይላል። ምሳሌ አቶ አለማየሁ የሚባል ሰራተኛ ቢኖርና የስራ ስንብት ወይንም አገልግሎት ክፍያ ለማግኘት ቢጠይቅ ደሞዙ 9645 ነው ብለን እናስብ። ይሄ በዓመቱ መጨረሻ ላይ የተለያየ ደሞዝ ኑሮት ይሄ መጨረሻ ላይ ሲከፈለው የነበረው፣ ሊለቅ ሲል ሲከፈለው የነበረው ደሞዝ ነው ብለን ብናስብ የዚህን ምን የቀን ደሞዙን ለማስላት ምንድን ነው የምናደርገው? የቀን ደሞዙን የአቶ አለማየሁን ለማስላት መደበኛ ደሞዝ ሲካፈል ለ30 የስራ ቀናት። ለምን በ30 ለ30 የስራ ቀናት ስናካፍለው 9645 ሲካፈል ለ30 የአቶ አለማየሁን የመጨረሻ ሳምንት የቀን ደሞዙ እናገኛለን። ስንት ነው የቀን ደሞዙ? 9645 ሲካፈል ለ30 321 ከ50 ሳንቲም ይሆናል ማለት ነው። ስለዚህ የመጨረሻ ሳምንት አማካኝ የአቶ አለማየሁ የቀን ደሞዙ ስንት ይሆናል? 321 ብር ከ50 ሳንቲም። ይሄንን በምን ይላል? የቀን ደሞዙ በ30 ተባዝቶ ይከፈላል ይላል። ሲባዛ በ30 9645 የመጨረሻ ደሞዙን ማለት ነው። መጨረሻ ደሞዙ የተለያየ ደሞዝ ኑሮት በአመት ውስጥ የመጨረሻ ደሞዙን ለማግኘት ነው። በ30 ያካፍለውና መልሶ ያበዛዋል፣ ራሱ ደሞዙ ይመጣል ማለት ነው። ነገር ግን ከአንድ ዓመት በታች ያገለገለ ሰራተኛ ግን እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ይላል። በሁለተኛ ደረጃ ከአንድ ዓመት በላይ ያገለገለ ሰራተኛ በዚህ አንቀጽ ንዑስ አንቀጽ 1 በዚህ ላይ ማለት ነው በተጠቀሰው ክፍያ ላይ ለእያንዳንዱ ተጨማሪ የአገልግሎት ዓመት ከላይ የተጠቀሰው ክፍያ አንድ ሶስተኛ እየታከለ ይከፈለዋል። ሆኖም ጠቅላላ ክፍያው ከሰራተኛው የ12 ወራት ወይንም የዓመት ደሞዙ መብለጥ የለበትም ይላል። ያም ማለት ምን ማለት ነው? የአቶ አለማየሁ ደሞዝ ስንት ነው? 9645 ነው። ከአንድ ዓመት በላይ ሲሆን 9645ን ምንድነው በአንድ ሶስተኛ አብዝተን ምናደርገዋለን? ለአንድ ሶስተኛ ወይንም 9645 ደሞዙን መደበኛ ደሞዙን ለሶስት እያካፈለን ወይንም ለአንድ ሶስተኛ እያበዛን ማስቀመጥ እንችላለን ማለት ነው። የአሰሪ እና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 40 መሰረት። ምሳሌ የአገልግሎት ክፍያ የሰራተኛው ስም አቶ አለማየሁ ይባላል። የተቀጠረበት ቀን 21/4/2010፣ የስራ ውሉ የተቋረጠበት ቀን 12/9/2017 አሁን ማለት ነው። መጨረሻ ላይ ሲከፈለው የነበረው ደግሞ 9645 ቢሆን ምንድነው? በመጀመሪያ መቼ ነው? ከ21/4/2010 እስከ 24/2011 አንድ ዓመት ይሆናል። ምጣኔ ሲሆን 30 ይሆናል። ስለዚህ የመጀመሪያው ዓመት ምንድን ነው የሚለው እዚህ ጋር ለመጀመሪያው የአንድ ዓመት የመጨረሻ ሳምንት አማካኝ ደሞዙ በ30 ተባዝቶ ይከፈለዋል ነው የሚለው። ስለዚህ የአቶ አለማየሁ ከ21/4/2010 እስከ 24/2011 ስንት ምጣኔው ስንት ነው? 30 በ30 ስለሚባዛ ስለዚህ የምን አማካኝ የቀን ደሞዙ ነው። የአቶ አለማየሁ የቀን ደሞዙ ስንት ነው የመጣልን እዚህ ጋር ስንት ነው? 321 ብር ከ50 ሳንቲም። 9645 ሲካፈል ለ30 ስራ ቀናት 9 321 ከ50 ሳንቲም ይመጣል። ስለዚህ 30 ሲባዛ ምጣኔው ሲባዛ በ basic salary ው ስንት ይመጣል? 30 ሲባዛ በ321 ከ50 9645 የመጨረሻ ሳምንት ደሞዝ ይሆናል ማለት ነው። ከ21/4/2011 እስከ 24/2012 ምጣኔው ስንት ነው? አንድ ሶስተኛ። ምክንያቱም ከአንድ ዓመት በላይ ያገለገለ ሰራተኛ በዚህ አንቀጽ ንዑስ አንቀጽ 1 በተጠቀሰው ክፍያ የመጨረሻ ሳምንት ደሞዙ ማለት ነው ላይ ለእያንዳንዱ ተጨማሪ አገልግሎት ዓመት ከአንድ ዓመት ከላይ የተጠቀሰው ክፍያ አንድ ሶስተኛ እየታከለ ይከፈለዋል። ሆኖም ግን ክፍያው ከሰራተኛው 12 ወራት ወይንም የዓመት ደሞዙ መብለጥ የለበትም ይላል። ስለዚህ ምጣኔው አንድ ሶስተኛ ነው። በሁለተኛው ዓመት ላይ 9645 ሲባዛ በአንድ ሶስተኛ ወይንም 9645 ለሶስት ስናካፍለው 3215 ይመጣል። ሶስተኛ ዓመትም ከ21/4/2012 እስከ 24/2013 ምጣኔ አሁንም አንድ ሶስተኛ ነው። ለምን? ከአንድ ዓመት በላይ ስለሚበልጥ 9645ን በዚህ ስናበዛው 3215 ይመጣል። እዚህ ጋር አራተኛ ዓመትም በዚሁ መልኩ፣ አምስተኛ ዓመትም በዚሁ መልኩ፣ ስድስተኛ ዓመትም በዚሁ መልኩ፣ ሰባተኛ ዓመትም በዚሁ መልኩ ይሆናል ማለት ነው። ለምን? ሙሉ ሙሉ አንድ ዓመት አንድ ዓመት ስለሆኑ ሙሉ ሙሉ ዓመት ሆኖ ግን ከአንድ ዓመት በላይ ስለሆኑ ማለት ነው 3215 ይመጣል። ነገር ግን ከ21/4/2017 እስከ 12/9/2017 ይሄ አንድ ዓመት ስለማይሞላ ወይንም ስንት ቀን ነው? 142 ቀን ነው።
ምን ይላል? ከአንድ ዓመት በታች ያገለገለ ሰራተኛ ግን እንደ አገልግሎት ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል ማለት ነው። ስለዚህ ከአንድ ዓመት በታች ስለሆነ ከ21/4/2017 እስከ 12/9/2017 ቀኑን ብትቆጥሩት ስንት ቀን ነው የመጣው? 142 142 ቀን ነው የመጣው። ስለዚህ ይሄኛው ማለት 9645ን ለአንድ ሶስተኛ ስታበዙ ስንት ይመጣል? 3215 ይመጣል። ሲባዛ በምጣኔው እችኛው 142 ቀኗ እናበዛትና ሲካፈል ለ365 ወይንም ለዓመት እናካፍለዋለን። ስንት ይመጣል? 1250። ይሄ approximately በነጥብ ቤት ይመጣና 1250 ይመጣል ማለት ነው። ስለዚህ ከ21/4/2010 እስከ 12/9/2017፣ ከ21/4/2010 እስከ 12/9/2017 ይሄን አጠቃላይ ይሄን በሙሉ ስንደምረው ስንት ይመጣል? 30,186 ይመጣል ማለት 9645 ሲደመር 3215 3215 3215 ይሄን በሙሉ ስንደምረው 30,186 ይመጣል ማለት ነው። ይሄ ጠቅላላ የአገልግሎት ክፍያው ይሆናል። አገልግሎት ክፍያ ወር ብዛት ለማግኘት ምንድን ነው የምናደርገው? አጠቃላይ የአገልግሎት ክፍያ ሲካፈል መደበኛ ደሞዝ ይሆናል። ስለዚህ አጠቃላይ የአገልግሎት ክፍያ ስንት ነው? 30,186 ሲካፈል አቶ አለማየሁ በመጨረሻ ሳምንት ሲከፈላቸው የነበረው ደሞዝ ወይንም የስራ ስንብት ሲፈጽሙ ሲከፈላቸው የነበረው ደሞዝ 9645 ስንት ይመጣል? 3.13። ስለዚህ እዚህ ጋር መግለጫ አለ፣ የወር ብዛት አለ፣ መደበኛ ደሞዝ አለ፣ መጠን አለ፣ የገቢ ግብር አለ፣ basic salary አለ። እዚህ ጋር number of months ይላል። Number of months ማለት ምን ማለት ነው? አጠቃላይ የአገልግሎት ክፍያው ለመደበኛ ደሞዙ ሲካፈል የአቶ አለማየሁን የምን ያህል ወር ደሞዝ ይሆናል ነው። ስለዚህ አጠቃላይ አገልግሎት ክፍያው ስንት ነው? 30,186 ሲካፈል የአቶ አለማየሁ መደበኛ ደሞዝ 9645 ስንት ይመጣል? 3.13። ስለዚህ ይህን 30,186 ለ9645 ስናካፍለው የአቶ አለማየሁን የ3 ወር ደሞዝ ይሆናል ማለት ነው አጠቃላይ የአገልግሎት ክፍያው። ከዛ ቀሪዋ እቺ ከነጥብ በኋላ ያለችው prorated salary ወይንም pro rata salary ትባላለች። እሷን እዚህ ጋር እናስቀምጠዋለን። ከዛ በኋላ ምንድን ነው የምናደርገው? ይሄ 9645ን የአቶ አለማየሁ በመጨረሻ ሳምንት ሊለቁ ሲሉ ወይንም የስራ ስንብት ሲያደርጉ ሲከፈላቸው የነበረውን ደሞዝ የገቢ ግብር እንሰራለን። ስለዚህ 9645 በአዲሱ በተሻሻለው የገቢ ግብር አዋጅ መሰረት በየትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 4 ላይ። ምክንያቱም 9645 ከ7001 እስከ 10,000 መካከል ስላለ የግብር ማስከፊያ ምጣኔው 25%፣ ተቀናሽ የሚሆነው ብር 850 ብር ነው። ስለዚህ 9645 ሲባዛ በ25% ሲቀነስ 850 1561 ከ25 ሳንቲም ይሆናል። እዚህ ጋር ያገኘነውን ታክስ 1561.25 በስንት እናበዛዋለን? በ3 ወር ለ number of months እናበዛዋለን። 3 ሲባዛ 1561.25 4683.75 ይሆናል። ከዛ በኋላ እዚህ ጋር prorated salary አለች። እቺ ከነጥብ በኋላ ያለችዋ 0.13ን ለአቶ አለማየሁ መደበኛ ደሞዝ ስናበዛው 9645 1253.85 ይመጣል። ይሄ 1253.85 በአዲሱ በተሻሻለው የገቢ ግብር አዋጅ መሰረት ከ2000 ብር በታች ስለሆነ ምንም አይነት የስራ ግብር ተቆራጭ አይሆንም። ስለዚህ የስራ ግብሩ ዜሮ ይሆናል። ከዚህ በኋላ ምንድን ነው የምናደርገው? እዚህ ጋር 3 ሲባዛ 9645 28,935 ይመጣል። እዚህ ጋር 0.13 ሲባዛ 9645 1253.85 ይመጣል። 28,935 ሲደመር 1253.85 ሲደመር ወደ 30,188 አካባቢ ይመጣል። ነገር ግን ከጠቅላላ አገልግሎት ክፍያው ጋር ተመሳሳይ መሆን ስላለበት ወደ 30,186 እንወስዳለን። እዚህ ጋር ደግሞ ታክሱ 4683.75 ሲደመር 0 ስንት ይመጣል? 4683.75 ይመጣል ማለት ነው። Journal entry ስናሳልፍ severance expense ኣችን ወይንም የስራ ስንብት ወይንም የአገልግሎት ክፍያው ስንት ነው? 30,186። Income tax ኣችን በ credit side 4683.75። Cash ኣችን ምን ይሆናል? 30,186 ሲቀነስ 4683.75 ስንት ይመጣል? 25,502 ብር ከ25 ሳንቲም ለአቶ አለማየሁ የስራ ስንብት ወይንም የአገልግሎት ክፍያ ተከፋይ ይሆናል በዚህ መልኩ ማለት ነው። በዚህ አግባብ የአገልግሎት ክፍያን ወይንም የስራ ስንብት ክፍያን ማስላት እንችላለን። ነገር ግን ማወቅ ያለብን ምንድን ነው፣ የአገልግሎት ክፍያ ለማን እንዲከፈል ሕጉ ያስገድዳል የሚለውን ነገር ማወቅ ይኖርብናል ማለት ነው። ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።